ሂክማን ሰጠን አላህ ምክንያት ቢኖረው ነው።
ሂክማ አላችኋት?
ሂክማ አልኳት።
ማሻአላህ።
አዎ።
ቆንጆ ስም።
አዎ፣ አላህ ምክንያት ቢኖረው ነው።
ልክ ነው።
አላህ አላህ እኮ እኔ አይደለም የሰራሁት ወይ እሷ አይደለም የሰራችው፣ አላህ በጥበቡ ነው የሰራው። ስለዚህ ምክንያት ቢኖር ነው ምናምን አለ። ከዛ እጇን አውጥቶ አሳየኝ። ከልብስ ከገና ሚዛን ላይ ያለች ህፃኗ። ከዛ እጇን አውጥቶ ሲያሳይ አንድ እጇ መሰለኝ፣ ተመልሶ ሁለት እጇ ሲያሳይ ሁለት እጇ እግሯም አሳየኝ።
እዛ ከኦፕራሲዮን ክፍል ወደ መኝታ ክፍል ሲወስዱኝ እህቴ እንግዲህ ያለህ እንትን ያልሽ ይኸውልሽ አካለ ጎደሎ ቢሰጠሽ እጅን ምግብ የላትም ምናምን አሉኝ። እዛ እንዴ ምንም ምንም የለም ስላት፣ አዎ ምንም የለም፣ እጅ ምግብ የላትም፣ እንግዲህ በቃ ምንም ማልቀስም ምንም አያስፈልግም፣ አልሐምዱሊላህ ብለሽ ተቀበዩ፣ አልሐምዱሊላህ ብለሽ ነግሬሻለሁ ምናምን አለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ዛሬ ደግሞ መሪ አካባቢ እንገኛለን። አንድ ሰሞኑን የወለደች አራስ እህታችን አለች። እሷ ለመዘየር መተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ።
እንዴት ነሽ?
ደህና ነኝ
አልሐምዱሊላህ። ምን ያህል ጊዜ ሆነሽ ከወለድሽ?
2 ወር።
2 ወር። አራስ ነሻ?
አራስ ነኝ። 2 ወሬ ነው።
ሌሎች ልጆች አሉሽ?
አዎ፣ ሁለት ልጆች አሉ። ከሷ ውጪ ሁለት ልጆች።
ምንድን ነው የተፈጠረው?
ያው ኦፕራሲዮን የተገላገልኩት ምናምን አልታወቀም ነበርና ኦፕራሲዮን ተገላግዬ ስወጣ እንግዲህ አካለ ጎደሎ መሆኗን እህቴ ነገረችኝ። እነሱም ምንም አላሉኝም በሰዓቱ፣ ዝም ብሎ ደበቁብኝ። ማለት እንዴት ነው እንደዚህ ያጋጠመና ምናምን ብሎ ሲያወሩ ንገሩኝ እባካችሁ ብዬ ስጠይቃቸው አይ ራስሽን ነፍስሽን አድኝ እስኪ ቆይ ተረጋጊ አሉኝ። ከዛ ያው እረፍት ከለከለኝ መልሼ ጠየቅኳቸው። በቃ የተፈጥሮ ጉዳይ ነው ዝም በይ ምናምን አሉኝ። እዛ ከኦፕራሲዮን ክፍል ወደ መኝታ ክፍል ሲወስዱኝ እህቴ እንግዲህ ያለህ እንትን ያልሽ ይኸውልሽ አካለ ጎደሎ ቢሰጠሽ እጅን ምግብ የላትም ምናምን አሉኝ። እዛ እንዴ ምንም ምንም የለም ስላት፣ አዎ ምንም የለም፣ እጅ ምግብ የላትም፣ እንግዲህ በቃ ምንም ማልቀስም ምንም አያስፈልግም፣ አልሐምዱሊላህ ብለሽ ተቀበዩ፣ አልሐምዱሊላህ ብለሽ ነግሬሻለሁ ምናምን አለችኝ። አልሐምዱሊላህ አላህዬ በዚሁ አቅሜን በዚህ ኑሮዬን ይሄን ሰጠኝ፣ እሺ አልሐምዱሊላህ ብዬ በቃ ዝም አልኩኝ። ምንም ያልኩት ነገር የለም። ይኸው ነው እንግዲህ አላህ ነገር።
ክትትል አታረጊም ነበር እንዴ?
አምስቴን አልትራሳውንድ የተነሳሁት። ኧረ
አልትራሳውንድ ምናምን።
አልትራሳውንድ አምስቴ የተነሳሁኝ፣ ሁለት ከውጪ ሶስት ከዛ ከጤና ጣቢያ አምስት ጊዜ ተነሳሁኝ። በምነሳበትም ሰዓት እንዴት ነው ሙሉ አካሉ ደህና ነው ወይ ጾታው ምናምን አያስታውቅም ምናምን ሲሉኝ፣ እሺ ጤንነቱ ደህና ነው ግን ልጁ እንዴት ነው አቀማመጡስ ምናምን፣ አቀማመጡ በቂጡ ተቀምጠዋል፣ አያስታውቅም፣ ለጾታውም ለምኑም አያስታውቅም፣ ግን ጤንነቱ ሙሉ አካሉ ጤና ሰላም ነው፣ ምንም ችግር የለበትም እያሉኝ ነበር። ከዛ በቃ እና እንዲህ ነው እና ከባድ ነው የኔ ህይወት በጣም ከባድ ነው።
አብሽር። አሁን ሴት ናት አይደል?
አዎ ሴት ናት።
እጅም እግርም የላትም።
አዎ ያው እንደምታዩት ነው። እጅንም እግርም።
ማሻአላ ማሻአላ ማሻአላ።
ተባረከላ።
ማሻአላ። አላህ ያሳድግሽ። አላህ ያሳድግሽ።
እዚህ ናት እንግዲህ።
አላህ ያሳድግሽ።
አሜን።
አላህ እንግዲህ ለሁሉም ነገር እሱ ጥበበኛ ጌታ ነው።
አዎ።
እሱ ታምረኛ አምላክ ነው። ያሻውን እንዳሻው ማድረግ ይችላል። እሱ የከጀለውን ደግሞ እሱ ያውቃል።
አዎ እሱ ነው የሚያውቀው።
ያጋጥማል። ኢንሻአላህ ቀን የምታወጣ ትሆናለች።
እንግዲህ
ማን ያውቃል ኢንሻአላህ።
አዎ የኔ ከባድ ነገር ነው የምኖረውና ያው ጎመን ቸርች።
ጤንነቷ ግን እንዴት ነው?
ጤንነቷ ቆንጆ ነው።
ጤናማ ናት አይደል?
ጤናማ ናት። ትጠባለች። መጫወት በምትፈልግ ሰዓት ትጫወታለች። ግን ከኔ መራቅ አትፈልግም።
እኔ ማለት አሁን እንቅልፏ በመጣ ሰዓት ምናምን አብሬያት ካልተኛሁኝ አትተኛም።
እንቅልፍ አይወስዳትም።
እንቅልፍ አይወስዳትም። በቃ እንዲህ ጡት የተንተራሳ መተኛት ነው የምትፈልገው እንጂ ሌላ ነገሯ ምንም ችግር የለባትም። መጫወት ደግሞ በምትፈልግ ሰዓት ከጠገበች ትጫወታለች። ምንም ችግር የለባትም። ካካዋም በስርዓት ትላለች።
ካካም በስነ ስርዓት ትላለች።
ካካም ሽንትም በስነ ስርዓት ነው። ምንም ችግር የለባትም።
በምን ነበር የምትተዳደሪው? ስራሽ ምን ነበር ከዚህ በፊት?
አስፋልት ጉሊት ጎመን ሰርቼ ጎመን ነበር የምቸረችረው። በጎመን ነበር የምተዳደረው።
ልጆችሽን የምታሳድጊው?
ያው እሱም ከኔ ከጎን ጎን እየሄደ ጎመን ያው እያወረደ ከመኪናም ሳመጣ ሌሊትም አውጥቶ እየሸኘኝ ሳመጣም እያጠበ እያሰረ ከባለቤቴ ጋር አብሬ ይሁን በቃ ያቺ የአስፋልት ህገወጥ ነው ያው የምሰራው፣ መደብም የለኝም። ጎመን እየቸረቸርኩ ነበር ልጆቼን ማሳደጋቸው።
ቤቱ ክራይ ነው አይደል?
ቤቱ ክራይ ነው። ቤቱ ያው ማስተያየት አድርጎልኝ ነው እንጂ ክራይ ነው ያለሁት። ያው ያውቃሉ ውስጥ ሚኒስትሪ ከዚህ በፊት ታማሚ እንደሆንኩኝ ምናምን ሁሉም ያውቃሉ። እዛ በዛ በዛ ያው እያለን እየቸረቸርንም ልጆቻችንን እያሳደግን ነበረ። ማደጋቸው ለማይቀር ነው እንግዲህ እነዚህን አድገዋል እንደምንም እስኪ አንድ ልጨምርበት ብዬ ራሴ ነው በራሴ እቅድ ነው እሱ እንደውም ሀሳቡ ነበረው። ግን አላህ እንግዲህ ይሄን አደረገው።
የስንት የስንት ዓመት ልጆች ነው ያሉሽ?
የ9 ዓመትና የ5 ዓመት።
የ5 ዓመትና የ9 ዓመት።
አዎ፣ የ9 ዓመትና የ5 ዓመት ናቸው።
ምን ህመም አለሽ ሌላ?
አዎ፣ HIV ታማሚ ነኝ።
HIV ታማሚ ነሽ?
HIV ታማሚ ነኝ። እሱም ታማሚ ነው፣ እኔም ታማሚ ነኝ። ግን ልጆቹ ጤነኛ ናቸው።
አዎ፣ በኤችአይቪም ሆነሽ ነው ልጆቹ የተወለዱት?
አዎ።
ጤናማ ናቸው።
ጤናማ ናቸው።
አልሐምዱሊላህ። አማርር ነበር እያልሽ ነበር። ለምንድን ነው የምታማርሪ?
ማለት በቃ እንትን አልኩኝ ማለት ኑሮዬ በቃ እንዴት እንደዚህ ሆኖ፣ አንደኛ ህመሙም የሆነ በቃ አለ እኮ በጣም እንትን ይልሻል፣ ይከብድሻል። ማለት በቃ አስፋልት ላይ ያው ስንገላታ ምናምን እንደው አላህዬ ምን ነው በቃ እንደ ሰው ተፈጥሬ እንደዚህ መንገላታቴ ብዬ በጣም እሱስ አማርሮ ነበር። ስላማረርኩትም ነው እንግዲህ አላህ ይሄን ያመጣብኝ መሰለኝ፣ አላውቅም። ህመሙም አላሰብኩት ነገር ነው፣ ይከሰታል ብዬ ያልሆነ ነገር ነው የሆነብኝና ቆይተዋል ህመሙ። በእርግጥ በህመሙ ራሴን እንትን አላልኩም። በቃ አላህ አመጣኸው አንተም ታነሳዋለህ ብዬ በስርዓት መድኃኒቴን እየወሰድኩኝ ያው ልጆቼም በዚሁ case ወለድኳቸው። ለእነሱ እስከ 1 አመት፣ ሴቷ አመት ከ6 ወር ድረስ ተከታትዬላት አመት ከ6 ወር በቃ ጤንነቷ ሳረጋግጥ መድኃኒት አቆምኩኝ። እሷ ቢሰጥ መድኃኒት ነበር። ወንዱን ደግሞ 1 አመት ድረስ ተከታተልኩለት። ከዛ በቃ ጤንነታቸው ካረጋገጡ በኋላ መድኃኒቱን አቆሙ። አልሐምዱሊላህ ጤነኛ ናቸው። አልሐምዱሊላህ። እና በዚህ በዚህ አላህን እንግዲህ አሁን ደግሞ የባሰ ከዚህ ማንሶሽ አማረርሽኝ ወይ ብሎ ነው መሰለኝ አላህ በዚህ ፈተነኝ። በጣም ከባድ ነው።
ያው አንዳንዴ ቤት ኢኮኖሚም ሲዳከም ህመምም ሲኖር።
አዎ በቃ ማለት ቀን ከሌሊት እንግዲህ ሌሊት ወጥቼ 10 ሰዓት እወጣለሁ፣ ማታ 2 ሰዓት ነው የምገባው። ካገኘሁኝ እበላለሁ፣ ካላገኘሁኝ በቃ ምንድነው እንትኔ እነዚህ ልጆችን በቃ እንዳይርባቸው እንዳይጠማቸው ለእነሱና እንዶ ሜዳ እንዳልወድቅ በቃ በዚህም ክራዩን አቅቶኝ ሜዳ እንዳልወጣ እንደ ማንኛውም ሰው መድኃኒቴ ዘርግቼ ላለመለመን ነው በቃ ጥረቴ እኔ በቃ ሰርቼ ልጆቼን ማሳደግ እንዳለብኝ፣ ልጆቼ ለእኔም ወርቄም ብሬም ቤቴ ናቸው ብዬ ለእነሱ ነው በቃ ጥረቴ እነሱ ለማሳደግ እና ደግሞ ትምህርታቸውን በስነ ስርዓት እንዲማሩ በቃ ሀሳቤ እቅዴ ይሄ ነው። ምንም ምንም ነገር በቃ ሌላ ነገር የገቢ ምንጭ የሆነ ነገር የለም። ያቺ ጎመን ቸርችረን በቃ እነሱን የእነሱ ሆድን በቃ እንዳይራቡ እቺን የቤት ኪራይ ደግሞ አጥተን ወደ ውጭ እንዳንወድቅ ነው በቃ ሀሳባችን እንጂ ሌላ ነገር ምንም የለም። በቃ አልሐምዱሊላህ።
አላህ እንግዲህ ኸይር አለው። እሱ ያሰበውን እሱ ነው የሚያውቅ።
እሱ ነው የሚያውቀው።
ያው እኛ ላዩን አይተን እንትን እንላለን እንጂ ውስጡን ሚስጥር ረህማን እሱ የሚያውቅ አምላክ ነው።
አዎ እሱ ነው የሚያውቀው። እሺ።
አሁንም እንግዲህ ያው እሷን ይዘሽ መስራቱ ትንሽ ሊከብድሽ ይችላል።
አዎ እሱ ነው አሁን በቃ ማለት እንግዲህ እሱ እኔ እያመጣሁለት ይሰራ ነበር፣ ከኔ ጋር እያገዘኝ ነበር። አሁን ደግሞ እንደ እሱን እንኳን ጎመኑን እንደምንቸርችሮ ሆዳችን ቢችል ቤት ክራይስ በምን ይከፈላል? ያ በጣም ውስጥ እየረበሸኝ ነው ያለው።
አብሽር።
ከምንም በላይ የቤት ክራዩ ነው በቃ ሆድሽ በላሽም አልበላሽም እንትን አትይም። ያው ልጆች ናቸው እንትን ትያለሽ፣ ግን ያ ቤት ክራይ ደግሞ አንድ ወር ሳትከፍይ አንድ ወር የሚደርስበት ሰዓት ነው ጊዜው። ብቻ አላህ ሰላሙን ያምጣው እንጂ እና ያቺ የቤት ክራይ ናት እኔ አሁን ውስጤ ጭንቀት የሆነች።
እሱ ያዘጋጀውን እሱ ያውቃል። እሱ ያዘጋጀው አንድ ነገር ሲሰጥ አንድ ነገር አዘጋጅቶ ነው። አላህ ምንም የማይሳሳት ጌታ ነውና ኢንሻአላህ አላህ ደግሞ እሱ ያሰበውን እሱ ያውቃል። አብሽር፣ እሷም ታድጋለች። አንቺ ጠንካራ መሆን አለብሽ።
ብዙ በዚህ መንገድ ተወልደው ዓለምን የቀየሩ ብዙ ሰዎች አሉ፣ ዓለም የሚያውቃቸው። እና አንቺ ጠንካራ ሆነሽ በጥንካሬ ካሳደግሻት በጣም ጠንካራ ብዙ ነገር መለወጥ የምትችል ልጅ ትሆናለች ቢዝኒላ። ከአሁኑ ጀምረሽ ግን እሷ ራሷንም ሳታቅ አንቺ መጠንከር አለብሽ።
ይስ እንግዲህ ምን አደርገዋለሁ ብለሽ ነው።
ጠንከር ብለሽ አይምሯን እየገነባሽ አይምሯን ጀግና እያደረግሽ በራሷ እንድትተማመን አድርገሽ የምታሳድጊ እናት መሆን አለብሽ። እና አላህ ደግሞ አንድን ነገር ሲያመጣ አንድን ነገር አዘጋጅቶ ነው። ያዘጋጀውን እሱ ያውቃል። ከኛ ጋርም የተገናኘ ነው ለኸይር ይሆናል። ኢንሻአላህ ቤተሰቦቻችን ያዩሻል። ስልክ ቁጥርሽን፣ account number ሽን ሰጭናለሽ፣ እናስቀምጣለን። የሚረዱሽ አይዞሽ የሚሉሽ እህት ወንድሞች ይኖራሉ። ኢንሻአላህ ባለቤትሽ አሁን አለ እንዴ?
አለ።
አለ። ፈቃደኛ ነው ባናግረው?
ችግር የለውም አናግሪ።
ሰላም አለይኩም። እንዴት ነህ? አልሐምዱሊላህ። አንተን ያው ጠንካራ ነህ ብዬ ብል ምንም እንትን አልልም። አብሽር አብሽር።
እኔ ብቻ አላህ እሷ ብቻ እንዳትሆንብኝ እንጂ ደህና ነኝ፣ አልሐምዱሊላህ በረታለሁ። አዎ አላህ እቺ ሂክማን ሰጠን። አላህ ምክንያት ቢኖረው ነው።
ሂክማ አላችኋት?
ሂክማ አልኳት።
ማሻአላህ ቆንጆ ስም።
አዎ አዎ አላህ ምክንያት ቢኖረው ነው።
ልክ ነው። ለምንድን ነው አንተን ጠንካራ አባት ነው ያልኩክ? በጣም ብዙ ልጆችን ዘይር ያለው እንደዚህ ህመም ያለባቸው ከዚህም የባሰ ብዙ ችግር ውስጥ ያሉ እናት አባቶችን ዘይር ያለውና አባቶችን ግን አግኝቼ አላቅም። አብዛኞች አባቶችን አግኝቼ አላቅም። በጣም ለእኔ ጀግና አባት ነህ፣ በጣም ጠንካራ አባት ነህ እና ይሄንን ደግሞ ጥንካሬህን እስከ መጨረሻ ወስደህ በጣም ጠንካራ ልጅ እንደምታሳድግ እርግጠኛ ነኝ።
ኢንሻአላህ ኢንሻአላህ። እኔም እሱ ነው አልሐምዱሊላህ። እኔ እሷ እናትየዋ እንዳትሆንብኝ ለምን የ7 ወር እርጉዝ ሆና ወደቀች።
Okay.
ወድቃ እግሯ እዚህ ጋር ተሰበረች። አሁንም አለ እግሯ እብጠት አለ። ያ ረቢ አላህ እሷም ከእሷም ያቃተኝ አላህ ምን ልሆን ነው አልኩ፣ ምን ሊወጣኝ ነው አልኩኝ። እሷ ከተኛች ልጆች የምናበላቸዋለሁ። ምን ደግሞ እኔስ ይሄን ያክል እንትን አይደለም፣ በቃ የሆነ እንትን ነገር ነው፣ በቃ ውስጥ እንትን ነገር ነው። እና በቃ እሷ ምን ትሆናለች ብዬ ነው እንጂ አልሐምዱሊላህ። አዎ አላህ ግን ምክንያት አለው። አዎ ኢብራሂምና ከዲጃ ሰጠን አልሐምዱሊላህ። እኔ ሐኪሞች ያን የወለደች ጊዜ እሷ ኦፕራሲዮን ክፍል ያለች አንተ ምንድን ነህ ሲለኝ እኔ ባለቤቷ ነኝ ና አሉኝና ኦፕራሲዮን ክፍል ገባሁኝ። እና እንዴት ነህ? ደህና ነህ? ደህና ነኝ አልኳቸው። እና አላህ እኮ ብዙ ነገር ይፈጥራል እና ጥንካሬነት መውሰድ አለብሽ። እጠነክራለሁ አልሐምዱሊላህ። ሌላም እኮ አሉኝ አላህ እኮ ሰጥቶኛል። ስለዚህ ምንም የሌለውም ሰው እንኳን አለ። አልሐምዱሊላህ ምንም ማድረግ አልችልም። አላህ እኮ እኔ አይደለም የሰራሁት ወይ እሷ አይደለም የሰራችው፣ አላህ በጥበቡ ነው የሰራው። ስለዚህ ምክንያት ቢኖር ነው ምናምን አለ። ከዛ እጇን አውጥቶ አሳየኝ። ከልብስ ከገና ሚዛን ላይ ያለች ህፃኗ። ከዛ እጇን አውጥቶ ሲያሳይ አንድ እጇ መሰለኝ ተመልሶ ሁለት እጇ ሲያሳይ ሁለት እጇ እግሯም አሳየኝ። ሀይረን ነው አልኩት። በቃ አዎ ሀይረን ነው ሀይረን ነው። ይሄ እኮ አላህ እኮ በብዙ ነገር የሚፈትነው አላህ እኮ የሚፈትነው በልጅ ነው እንጂ የሚፈትነው በሌላ ነገር አይደለም። አዎ የሚወደው ባሪያው እኛ እንግዲህ ካለብን ሁኔታ ነው እንጂ ድሃም ስለሆን በድሃም ደግሞ እቺ ልጅ አላህን የሰጠን ደግሞ ራሱ ምክንያት ቢኖረው ነው። አዎ ፈጠርኳችሁ በመሀላችሁ ነው፣ ግን አላህን ያለሁኝ ብሎ ነው። አዎ እንጂ ሌላ ነገር አይደለም። አሁንም እኮ ወደ አስፋልት ወደ ቀን ስራ ፍለጋ በቃ እዚህ ጋር እሷ በቃ አለ አይደለም። ደግሞ አሁን ስትነሳ ወገቧ በግድ ነው የምትነሳው። ያ ማደንዘዣው ይሁን ማደንዘዣውን እግሯም ደግሞ ያ አልገባም፣ ተሰበረውም አልገባም። እና በቃ አንዳንዴ ያለ አይደለም እዚህ ጋር ብቻዋን ስትሆን በቃ ለማጽናናት ያ አላህ አልሐምዱሊላህ አላህ ራህመቱ ሰፊ ነው፣ ሰፊ ነው፣ ራህመቱ ሰፊ ነው። አላህ ሂክማን ሰጠን ምክንያት አለው ወይ በእሷ ምክንያት አላህ ሊያነሳን ሊቀይረን ይችላል። አዎ አልሐምዱሊላህ። አዎ ከጤነኛ ሰው በላይ ነው የምንኖረው። ችግራችን ግን አልሐምዱሊላህ በቃ ቤት ነው እንጂ አሁን እኛ አሁን የማታ ማታ አሁን የመዳበሪያ ሲነፍስ ንፋስ ወደዚህ ይገለብጠዋል። ምንም ነገር የለውም ውስጡ ላይ ምንም ነገር የለም። ቆርቆሮ ደግሞ በሩቅ ሩቅ የተመቱ ናቸው፣ ከውጭ በኩል የተመቱ ናቸው። አልሐምዱሊላህ ንፋስ ሲነፍስ ደግሞ ይሄኛው ወደ ላይ ብድግ አድርጎ ያነሳል መዳበሪያው።
በዛ ሰዓት ደግሞ ልጅ ምን ትሆናለች ለሞች በቃ ትደነግጣለች እላለሁ። በቃ ቤት ነው እንጂ አልሐምዱሊላህ ቤት ማረፊያ ቢኖረንስ ወላሂ ቆሎ እንኳን በልተን እናድር ነበር። አዎ ግን የአሁን የዚች የህፃኗ ነው እንጂ ሌላ ነገር አይደለም። አዎ በእኛ በድሃው ላይ አላህ ይሄ ካመጣብን ኸይር ነው፣ ኸይር ነው። አዎ አልሐምዱሊላህ፣ አዎ አልሐምዱሊላህ። አዎ ምክንያት ቢኖረው ነው።
አብሽር አብሽር። እንግዲህ ቤተሰቦቻችን ያዩዋችኋል ብዬ አስባለሁኝ። ኢንሻአላህ አላህ ወኪል ያውጣልን፣ አላህ ወኪል ያውጣላችሁ። ዱዓ አድርጉ። እሷም ቀን የምታወጣ መልካም ልጅ ናት። እንግዲህ አላህ ታሪክን የምትቀይር ታሪክ ቀያሪ አድርጎ ነው የፈጠራት። ኢንሻአላህ አላህ ይርዳችሁ፣ አላህ ከእናንተ ጋር ይሁን። እኛም ይሄን ነገር ስንሰማ እንዘይራችሁ ብለን ነው የመጣ ነውና አብሽር አብሽር ነው የምለው። ኢንሻአላህ።
ኢንሻአላህ አላህ ኸይር ጀዛ አላህ ይዋላችሁ። ጀዛችሁ ከአላህ አግኙት። ከኛ ምንም ምንም የምታገኙት ነገር አለ። ኸይር ስራ ሰራ ሰው አላህ ደግሞ በአኺራው አላህ ኸይር ነገር ያስብለታል። አላህ ኸይር ነገር ያስብላችሁ። አዎ ምንም የምታገኙት ነገር አለ። አላህ እግራችሁ አነስታችሁ እስከዚህ የምታመጡ ድረስ አላህ ያስብላችኋል። ጀዛችሁ አላህ ይከፍላችኋል። አዎ ሰበብ አላህ ምክንያት አለ። ሰበብ ያው ሂክማ ባትፈጠር እኮ እኛና እናንተ እኮ አንገናኙ ነበር፣ አንተዋወቅ ነበር። በዚህ ምክንያት ነው። አዎ እኛ እንዳሰበላችሁ አላህ እናንተም ያስብላችሁ። አዎ ኸይር ነው። አዎ በአኺራም በአዱንያም አላህ ኸይር ስራ የምትሰሩ ሰው አላህ ያርጋችሁ። አዎ የድሃ የምትረዱ ሰዎች አላህ ያርጋችሁ። አዎ የተቸገረ የበረደው የምታለብሱ ሰዎች አላህ ያርጋችሁ። ኢንሻአላህ አላህ ይወፍቃችሁ። አላሁመ ሰሊ።
ሽክረን። እሺ ቤተሰቦች፣ እንግዲህ ቤተሰቦቻችንን እንዳያቸዋቸው ነው። ማለት በጣም ችግር ላይ የሚኖሩ ቤተሰቦች ናቸው። በዛም ላይ ደግሞ አላህ እንግዲህ የራሱ የፈለገውን ነገር አድርጓል። አሁን ወጥቶ ለመስራትም እናት ትንሽ ልትቸገር ትችላለች እና ሁላችሁ የምትችሉትን ነገር እንድታደርጉ በአላህ ስም እጠይቃለሁኝ። ስልክ ቁጥራቸውን አስቀምጫለሁ፣ account number ኣቸውን አስቀምጫለሁ። እየደወላችሁ አብሽር በሏቸው፣ አብሽር በሏቸው። ይሄ የአላህ ጥበብ ነው፣ የአላህ ታምር ነው። እናንተም እንግዲህ የምታማርሩ ሰዎችም አመስግኑ። ድሃ ነኝ፣ እንዲህ ነኝ፣ አመመኝ፣ ጉንፋን ያዘኝ፣ በብዙ ነገር እናማርራለን አይደል? አላህ ደግሞ ብዙ ነገር አለውና አመስግኑ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።